ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር
የኢትዮጵያ ቤትኪንግ ፕሪሚየር ሊግ ዛሬ የሚጀምር ሲሆን ቀን 9 ሰዓት ላይ ጅማ አባጅፋር ከኢትዮጵያ ቡና እንዲሁም ምሽት 12 ሰዓት ላይ ሲዳማ ቡና ከቅዱስ ጊዮርጊስ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ዜናዎች ስናልፍ
በኢምሬትስ ስቴዲየም አርሰናልና ማንቸስተር ዩናይትድ ተጠባቂውን ጨዋታ የሚያደርጉት። ማንቸስተር ዩናይትዶች እንግዲህ ሶስት ተጫዋቾቻቸውን ከባለፈው ሳምንት ካልተጫወቱ ተጫዋቾች መካከል ሶስት ተጫዋቾች ወደ ሜዳ ተመልሰውላቸዋል። ክሪስቲያኖ ሮናልዶ ወደ ሜዳ ተመልሷል። ሌሎቹ ደግሞ ስኮት ማክቶሚናይ እና ራፋኤል ቫራን ናቸው። አርሰናልና ማንቸስተር ዩናይትድ ቀን 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። 11 ሰዓት ላይ ሶስት ጨዋታዎች ይደረጋሉ። በኪንግ ፓወር ስቴዲየም ሌስተር ሲቲ አስተን ቪላን የሚያስተናግድበት ጨዋታ 11 ሰዓት ላይ ከሚደረጉ ጨዋታዎች መካከል አንደኛው ነው። በኢቲሃድ ስቴዲየም ማንቸስተር ሲቲ ከዋትፈርድ እንዲሁም ደግሞ በካሮ ሮድ ኖርዊች ሲቲ ከኒውካስል ዩናይትድ ጋር ዛሬ የሚደረጉ የ11 ሰዓት ጨዋታዎች ናቸው። ብሬንትፎርድ እና ቶትንሃም ሆትስፐርስ ደግሞ ምሽት 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ቶትንሃም ሆትስፐርስ ሌላኛው የ top four ኡ ተፎካካሪ ቡድን ነው። ዛሬ ምሽት እንግዲህ ከሜዳቸው ውጪ ከብሬንትፎርድ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። በ French ሊግ ዋን ዛሬ ሶስት ጨዋታዎች ነው የሚደረጉት። ሊዮን ከሞምፔሌ ምሽት 12 ሰዓት ላይ፣ ሴንት ኢቲየን ከሞናኮ ምሽት 2 ሰዓት እንዲሁም ደግሞ በፓርክ ደ ፕሪንስ ፓሪስ ሳን ዠርሜን ከሌንስ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ አርቢ ላይፕዚግ ከኡኒየን በርሊን፣ አይንትራክት ፍራንክፈርት ከሆፌንየም፣ ፍራይበርግ ከቦሩሲያ ሞንቸግላድባህ፣ ኤፍሲ ኮሎኝ ከአርሜኒያ ቤልፊልድ እንዲሁም ደግሞ ግሮይተር ፉርት ከባየር ሌቨርኩሰን ጋር ቀን 10 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ በጀርመን ቡንደስሊጋ ዛሬ ከሚጠበቁ ጨዋታዎች መካከል በአሊያንዝ አሬና የሚደረገው የምሽት 1 ሰዓት ከ30 ጨዋታ የባየር ሚዩኒክ እና የቦሩሲያ ዶርትሙንድ ጨዋታ በበርካቶች እንግዲህ በጀርመን ቡንደስሊጋ ዛሬ ከሚደረጉ ጨዋታዎች በጉጉት የሚጠበቀው ነው። በጣሊያን ሴሪኤ ቶሪኖ ከስፔዚያ እና ቬኔዚያ ከአታላንታ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። በሳንሲሮ ጁሴፔ ሜይዛ ስቴዲየም ኢንተር ሚላን ሮማን ምሽት 1 ሰዓት ላይ ያስተናግዳል። ቬሮና እና ሳምፕዶሪያ ደግሞ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። በስፔን ኮፓ ዴል ሬ ዛሬ አንድ ጨዋታ ይደረጋል። ሪያል ቤቲስ እና ቫሌንሲያ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የሃሪ ማጓየር ቤት ላይ እንግዲህ አደጋ አነጣጥሯል ተብሏል። የቼሻየር ፖሊስ እንግዲህ በሃሪ ማጓየር ቤት ላይ ቦምብ መጠመዱን የሚገልጽ መልእክት ለቀይ ሰይጣኖቹ አምበል ከደረሰው በኋላ ፖሊስ ምርመራ መጀመሩን አሳውቋል። የቼሻየር ፖሊስ ተጠመደ በተባለው ቦምብን ለማግኘት በአነፍናፊ ውሻዎች የታገዘ አሰሳን እንግዲህ በማድረግ ላይ መሆናቸው የተገለጸ ሲሆን እስካሁን በሃሪ ማጓየር እና ቤተሰቦቹ ላይ የደረሰ ጉዳት አለመኖሩ ግን ተገልጿል። ቀሪ ጨዋታዎቻችንን ማሸነፍ ከቻልን ዋንጫ እናነሳለን ሲሉ የማንቸስተር ሲቲ ስፔናዊ አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን ሰጥተዋል። ቀሪ ጨዋታዎቻችንን ማሸነፍ ከቻልን፣ ሙሉ ለሙሉ ማሸነፍ ከቻሉ የሌሎችን ውጤት ሳይጠብቁ ዋንጫ እንደሚያነሱ ገልጸዋል። የፔፕ ጋርዲዮላ ሲናገር እንግዲህ ቀሪ ጨዋታዎቻችንን ማሸነፍ የምንችል ከሆነ የሌሎችን ውጤት ሳንጠብቅ ዋንጫ ማንሳት እንደምንችል ተጫዋቾች ያውቃሉ ሲሉ ተደምጠዋል። ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ከልጁ ህልፈተ ህይወት በኋላ ለመጀመሪያ ጊዜ ከቀናት በፊት የተወለደችው ሴት ልጁንና ቤተሰቡ ጋር ያለውን ምስል በኢንስታግራም ገጹ ላይ አጋርተዋል። ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ባስተላለፈው መልእክት ልጄና ጆርጂና ሮድሪጊዝ ወደ ቤት ተመልሰዋል። ለተደረገልን ድጋፍን እኔና ቤተሰቤ ምስጋናችን የላቀ ነው። አሁን ወደዚህ ዓለም ለተቀላቀለችን ልጃችን አመስጋኝ የምንሆንበት ጊዜ ነው በማለት ኢንስታግራም ገጹ ላይ መልእክቱን ማስፈሩን የተገለጸው። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላህ ከቀያዮቹ ጋር እንግዲህ ያለው ኮንትራት በቀጣዩ የውድድር ዓመት መጨረሻ ላይ መጠናቀቁን ተከትሎ ስለ ቆይታው ሲጠየቅ ምላሹን ሰጥቷል። ሙሐመድ ሳላህ ሲናገር በቀጣዩ በሊቨርፑል እንደምቆይ አላውቅም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎች እኔ የምፈልገውን ይረዳሉ ብዬ አስባለሁ። ነገር ግን የኮንትራት ማራዘሚያ ውሉ ስለ ገንዘብ ብቻ አይደለም ሲል ነው ሀሳቡን የሰጠው። በአሁኑ ሰዓት ስለ ቆይታዬ በእርግጠኝነት መናገር አልችልም። የአንድ ዓመት ኮንትራት ይቀረኛል። ደጋፊዎች ፍላጎቴን ይረዱታል ሲል ተደምጧል።
ሪያል ማድሪድ የተጫዋቹን ኮንትራት ሊያራዝም መሆኑ ተሰምቷል። የሪያል ማድሪድ ብራዚላዊ የመሀል ተከላካይ ኤደር ሚሊታው በ2025 የውድድር ዓመት መጨረሻ ከሎስ ብላንኮዎቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ሪያል ማድሪድ የብራዚላዊን ተከላካይ ኮንትራት በቀጣዮቹ ሳምንታት ለማራዘም መቃረባቸው የተገለጸ ሲሆን ከኤደር ሚሊታው በተጨማሪ የሉካ ሞድሪች እና ቪኒሲየስ ጁኒየርም ኮንትራት የማራዘም እቅድ እንዳላቸው ነው እየተገለጸ የሚገኘው። ዌይን ሩኒ የቀይ ሰይጣኖቹን ጥያቄ ውድቅ አድርገዋል። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ዌይን ሩኒ ኤሪክ ቴንሃግ አዲሱ የቀይ ሰይጣኖቹ አሰልጣኝ ተደርገው ከተሾሙ በኋላ በሆላንዳዊ አሰልጣኝ ስር እንዲሰራ የቀረበለትን ጥያቄ እንደማይቀበለው ገልጿል። ማንቸስተር ዩናይትድ ለዌይን ሩኒ ከኤሪክ ቴንሃግ ምክትል አሰልጣኞች መካከል አንዱ እንዲሆን የቀረበለትን ጥያቄ ምክትል አሰልጣኝ የመሆን ፍላጎት እንደሌለው በመግለጽ ጥያቄውን ውድቅ ማድረጉ ነው እየተገለጸ የሚገኘው። ዩናይትዶች ሶስት ተጫዋቾቻቸውን ያገኛሉ። ማንቸስተር ዩናይትድ ዛሬ አርሰናልን ከሚገጥምበት የእንግሊዝ ፕሪምየር ሊግ ጨዋታ አስቀድሞ ራልፍ ራንግኒክ ትላንትና ጋዜጣዊ መግለጫ ሰጥተዋል። ጀርመናዊ የማንቸስተር ዩናይትድ አሰልጣኝ እንደተናገሩት ፖል ፖግባ ከጉዳቱ ሙሉ ለሙሉ ለማገገም እስከ 4 ሳምንታት የሚጠጋ ጊዜ እንደሚያስፈልገው ገልጸዋል። ራፋኤል ቫራን፣ ስኮት ማክቶሚናይ እና ክሪስቲያኖ ሮናልዶ አርሰናልን በሚገጥመው የቀይ ሰይጣኖቹ ስብስብ ውስጥ መካተታቸውን አሳውቀዋል። የቀድሞ የሊቨርፑል አጥቂ ሪኪ ላምበርት በማንቸስተር ሲቲ እና በሃላንድ ዝውውር ዙሪያ ማስጠንቀቂያውን ገልጸዋል። ማንቸስተር ሲቲ ለሚጫወተው አጨዋወት ትልቅ የሆነ የመሀል አጥቂ ጥሩ ነው ብዬ አላስብም። ከነሱ ጋር ለመጫወት አዲስ መንገድ መፈለግ በጣም ጊዜን ይወስዳል። ይህ ትንሽ ሊያሰናክላቸው ይችላል። እንደዚህ አይነት ቡድኖች በራሳቸው ለዝውውር ክፍት ካደረጉም ሌሎች ክለቦች ተጫዋቾችን ለማስፈረም ይቸገራሉ። ለሊቨርፑል ግን የተሻለ እድል አለ። ነገር ግን ማንቸስተር ሲቲ ለአመታት የማይቆም ሆኗል። እናም ሃላንድ መጥቶ የሚቀላቀል ከሆነ ፍትሐዊ አይሆንም። እንደዚህ አይነት የማይታመኑ ተጫዋቾችን በየአመቱ ማምጣታቸው ፍትሐዊ አይደለም። ነገር ግን ክሎፕ ብቻ ነው ከእነሱ ጋር ጠብቆ መወዳደር የሚችለው። ቢሆንም የሲቲዎች በየጊዜው ራሳቸውን የማሻሻል ጉዳይ የማይታመን ነው ሲል የቀድሞ የሊቨርፑል ተጫዋች ሪኪ ላምበርት ሀሳቡን ሰጥቷል። በአርሰናሉ ጨዋታ በጉዳት ምክንያት ከጨዋታው ውጭ የነበረው አንቶኒዮ ሩዲገር አሁን ከጉዳቱ አላገገምም ተብሏል። ትናንትና እንግዲህ ቶማስ ቱሄል በሰጠው አስተያየት የሩዲገር ሁኔታ ምርመራ እንደሚያሳየው ከሆነ የሩዲገር ሁኔታ ጥሩ የሚባል አይደለም፣ ከዌስትሃም ጋር በሚኖረው ጨዋታም ሩዲገር የመድረስ እድሉ ጠባብ ነው ሲል ነው ቶማስ ቱሄል ሀሳቡን የሰጠው። ግራኒት ዣካ ከቸልሲው ጨዋታ በኋላ ሀሳቡን ሰጥቷል። አሁን እንደገና top four የምንጨርስበት እድልን አስፍተናል። ቀጣይ ስድስት የፍጻሜ ያክል ጨዋታዎች ከፊታችን አሉን። በቀጣይ ጨዋታ ማንቸስተር ዩናይትድን እንገጥማለን። አንድ አይነት ባህሪ፣ አንድ መንፈስ ማሳየት አለብን። በእያንዳንዱ ጨዋታ ሶስት ነጥቦችን መውሰድ እንፈልጋለን። ያለፉት ሶስት ጨዋታዎች ለእኛ በጣም ተስፋ አስቆራጭ ነበሩ። ከሶስት ጨዋታዎች ያገኘነው 0 ነጥብ ብቻ ነበር። እኛ የፈለግነው ትላንትና ምላሽ ለመስጠት እና ከ90 ደቂቃ በኋላ ጨዋታውን ማሸነፍ ይገባናል ብዬ አስባለሁ። በጣም ጥሩ የቡድን ብቃት ነበረን። በታክቲካዊ መልኩም አስደናቂና ለእኛ ትልቅ 3 ነጥብ ነበር። ኳሱን ስንይዝ ጥሩ ነበርን፣ እናም ተጨማሪ የግብ ዕድሎችን መፍጠር እንችል ነበር፣ ግን በመጨረሻም ሶስት ነጥቧን ወስደናል ሲል ግራኒት ዣካ የቸልሲውን ድል እንግዲህ ተመልክቶ ሀሳቡን ሰጥቷል። አርሰናል ስሚዝ ሮው ጎል ባገባባቸው ጨዋታዎች ላይ ሽንፈትን ያስተናገደው በአንዱ ብቻ ነው። 18 ጨዋታዎችን አድርጎ 17 ጨዋታዎችን አሸንፏል። በአንጻሩ በአንድ ጨዋታ ብቻ ነው ሽንፈትን ያስተናገዱት። ኦሎምፒክ ማርሴ ዊሊያም ሳሊባን ለተጨማሪ ዓመታት ማቆየት ይፈልጋል ተብሏል። የስፔኑ ክለብ አትሌቲኮ ዴ ማድሪድም የተጫዋቹን ሁኔታ በቅርበት እየተከታተሉ ይገኛሉ። ነገር ግን አርሰናል ተጫዋቹን መሸጥ አይፈልግም ሲል ነው ጃኮብስ ቤን እየተናገረ የሚገኘው። ማርቲን ኦዴጋርድ አርሰናልን በአምበልነት ስለመምራት ሀሳቡን ሰጥቷል። ትልቅ አጋጣሚ ነበር። አሌክዛንደር ላካዜት ባለመሰለፉ ምክንያት እኔ ቡድኑን በአምበልነት እየመራው በመግባቴ ደስ ብሎኛል። የብሔራዊ ቡድን አምበል መሆን ልዩ ነገር ነው። እናም ይህንን እድል እንዳገኝ ልምድ የሰጠኝ ይመስለኛል። በአጠቃላይ ይህንን ክለብ በአምበልነት እየመራው በማሸነፋችን ደስተኛ ነበርኩኝ ሲል ሀሳቡን ሰጥቷል። አርሰናል አሁን ላይ ዩሪ ቴለማንስን ለማስፈረም የሚደረገውን ፉክክር እየመሩ ይገኛሉ። አርሰናል ከቲሊማንስ ወኪል ጋር በርካታ ጊዜ የተገናኙ ሲሆን በሌስተር አዲስ ኮንትራት እንደማይፈርምና በ25 ሚሊዮን ፓውንድ ሊያገኙት እንደሚችሉ ነው እየተነገረ የሚገኘው። ፋብሪዚዮ ሮማኖ ስለ ዳርዊን ኑኔዝ ዝውውር ሀሳቡን ሰጥቷል። በጥር ወር ኑኔዝን ለማስፈረም ወደ ቤኔፊካ የሄደው የመጀመሪያው ክለብ አርሰናል ነበር። ነገር ግን ቤኔፊካ በውድድር ዘመኑ አጋማሽ ተጫዋቹን የመሸጥ ፍላጎት እንደሌላቸው ነግረዋቸዋል ነው እያለ የሚገኘው። ዴቪድ ኦርንስቴንም አርሰናል ካሉት ጨዋታዎችና ካለው የቡድን ስብስብ አንጻር በክለቡ ደረጃ እንደ ትልቅ እቅድ የተያዘው የዩሮፓ ሊግ ደረጃን ይዞ ማጠናቀቅ ነበር ሲል ሀሳቡን ሰጥቷል። ዳቪድ ዳሄያ ስለ ቴንሃግ ነው ሀሳቡን የሰጠው። ኤሪክ ቴንሃግ ቀድሞውንም ጨዋታዎችን እየተከታተለ እኛን ለመለወጥ ምን ሊያደርግ እንደሚችል እያሰበ እንደሆነ ማወቁ ጥሩ ነው። በሱ ስር ለመስራት እጓጓለሁ። በእርግጥ አሁን ትኩረታችን በአርሰናል ላይ ነው። ለእኛ የመጨረሻው 3 ነጥብ መውሰድ አለብን፣ አለበለዚያ top four ያበቃለታል።
ትኩረት እንሰጣለን፣ ጨዋታውንም እናሸንፋለን ሲል ሀሳቡን ሰጥቷል። ዳቪድ ደሄያ ክለቡ ትክክለኛውን ውሳኔ ስላደረገ በጣም ደስተኛ ነኝ። አሁን ሁላችንም ለአያክስ ያደረገውን እናውቃለን። በቻምፒየንስ ሊግ ፍጻሜ ላይ ለመግባት ተቃርበው ነበር። የኤርዲቪዜ ሊጉንና ዋንጫውን አሸንፈዋል። እናም በርካታ ተጫዋቾችን አፍርተዋል። ስለዚህም በጣም ተደስቻለሁ። እኔ ቴንሃግ በጣም ጥሩ እግር ኳስን ይጫወታል ብዬ አስባለሁ። ነገር ግን አሁን በመጨረሻዎቹ ጨዋታዎች ላይ ማተኮር አለብን። ነገር ግን ለዚህ ጓግተናል። አሁን በአርሰናል ላይ አተኩረን እና ለ top four ኡም እንፋለማለን ሲል ዳቪድ ደሄያ ሀሳቡን ሰጥቷል በኤሪክ ቴንሃግ።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።